አልቦ ነገር ወአልቦ ነቢይ ዘኢተሰምዐ።
አማኑኤልም ወከናጽንዳ ሳቢትንደን ኮሬ ማርያም ኮሬ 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 ሳቢትንደን ኮሬ ማርያም ኮሬ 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 ሳቢትንደን ኮሬ ማርያም።
አልቦ ነገር።
ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ይህ በየሳምንቱ በዚህ ሰዓት በትምህርትና ሐዋርያዊ አገልግሎት ማስተባበሪያ እየተዘጋጀ ወደ እናንተ የሚደርሰው ግብረ ሐዋርያት የተሰኘው መርሃ ግብራችን ነው። እንግዲህ በዛሬው የግብረ ሐዋርያት መርሃ ግብራችን እዚህ አዲስ አበባ ውስጥ ላፍቶ አካባቢ ነው የተገኘነው። እዚህ ላፍቶ የተገኘንበት ዋነኛ ምክንያታችን ማህበረ ቅዱሳን ከላፍቶ ደብረ ትጉሃን ቅዱስ ሚካኤል ሰንበት ትምህርት ቤት ጋር በመተባበር ከተለያዩ 16 ብሔረሰቦች ለተውጣጡ አገልጋዮች እዚህ ቦታ ላይ ስልጠና በመስጠት ላይ ነው የሚገኘው። የዝግጅት ክፍላችንም ወደ ስፍራው በመሄድ አጠቃላይ የስልጠናው ሂደት ምን ይመስላል፣ የትምህርት አሰጣጡ ምን ይመስላል የሚለውን ለማስቃኘት ነው እዚህ ቦታ ላይ የተገኘነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። መልካም ቆይታ።
አልቦ ነገር።
ማህበረ ቅዱሳን ከላፍቶ ደብረ ትጉሃን ቅዱስ ሚካኤል ሰንበት ትምህርት ቤት ጋር በመተባበር ከሀገራችን ከተለያዩ ክፍላት ለተውጣጡ ማለትም ከ16 ብሔረሰቦች ለተውጣጡና ለስምንት አይነት ቋንቋ ተናጋሪዎች በዚሁ በአዲስ አበባ ከተማ ውስጥ በላፍቶ ደብረ ትጉሃን ቅዱስ ሚካኤል ቤተ ክርስቲያን ትምህርት ቤት ውስጥ ስልጠና በመስጠት ላይ ያለ ሲሆን፣ ሰንበት ትምህርት ቤቱ ከማህበረ ቅዱሳን ጋር በመተባበር ከ2009 ጀምሮ ከተለያዩ የኢትዮጵያ ክፍል ለተውጣጡ ሰልጣኞች ስልጠና ሲሰጥ መቆየቱን ከስልጠናው አስተባባሪዎች መረዳት ችለናል።
እንግዲህ እዚህ ሰልጣኞቹ የመጡት ሁለተኛ ዙር ነው የመጡት። የተለያዩ ትምህርቶችን ከዚህ በፊት ተምረው ነበረ። ያንን ነገር ለማስፋት ነው ወይም ደግሞ እንደ advance እንደምንለው ያንን ነገር ለማስፋት ነው እዚህ የመጡት። እንግዲህ ሰንበት ትምህርት ቤቱን ይህንን ነገር አገልግሎት ለማከናወን በበላይነት የሚያገለግለው ትምህርት ክፍል ነው። በትምህርት ክፍል ሐዋርያዊና ተልእኮ በሚባለው ክፍል ውስጥ ነው ይሄኛውን ትምህርት እየተሰጣቸው የነበሩት። ስልጠናው ለ3 ሳምንት አካባቢ የተዘጋጀ ስልጠና ነው። በስልጠናው ደግሞ የተለያዩ ትምህርቶች አሉ። እንደ ትምህርተ ሃይማኖት የተለያዩ ትምህርቶች አሉት። ስነ ፍጥረትም ወዘተ የመሳሰሉት ነገሮች አሉት። እነዛም በስፋት ለመመልከት እና ከማህበረ ቅዱሳን ጋር በመተባበር ነው ይሄ ዝግጅት የተዘጋጀው።
ይህ የስልጠና አሰጣጥ በመሀል በኮቪድ-19 መከሰት ምክንያት ለተወሰኑ ጊዜያት ተቋርጦ የነበረ ቢሆንም አሁን ስልጠናው መሰጠት ከጀመረ 3 ሳምንታትን አስቆጥሯል።
እንግዲህ ባለፈው እንደጀመርነው ርዕሳችን ምንድን ነው ያልነው? የቤተ ክርስቲያን ሚስጥራትና ስርዓት። በዛ ስር አንደኛው ሚስጥራተ ቤተ ክርስቲያን። ሚስጥራተ ቤተ ክርስቲያን ስንት ናቸው? ሰባት ናቸው። የመጀመሪያው ምስጢረ ጥምቀት፣ ሁለተኛው ምስጢረ ሜሮን፣ ሶስተኛው ምስጢረ ቁርባን፣ አራተኛው ምስጢረ ንስሐ፣ አምስተኛ ምስጢረ ክህነት፣ ስድስተኛ ምስጢረ ተክሊል፣ ሰባተኛውና የመጨረሻው ምስጢረ ቀንዲል።
አሁን ከዚህ ውስጥ ዛሬ በደንብ መያዝ ያለባችሁ ከነዚህ ከሰባቱ የመጀመሪያዎቹ እነዚህ ሶስቱ በአንድ ቀን የሚፈጸሙ ናቸው፣ ወዲያውኑ በተከታታይ ማለት ነው። አራቱን ደግሞ ካየን እስከ ምስጢረ ንስሐ ድረስ ለአንድ ሰው ለመዳን የግድ የሚያስፈልጉ፣ ለመዳን ለአንድ ሰው ለመዳን የግድ የሚያስፈልጉ ናቸው። የግድ እነዚህ በአንድ ቀን ተፈጽመው ሀብተ ወልድና ስመ ክርስትና ያስገኛሉ። ጥምቀት መጀመሪያ ይፈጸማል። 36 ሕዋሳት ወደፊት በዝርዝር እናየዋለን። ከተቀቡ በኋላ ስጋውን በልቶ ደሙን ጠጥቶ ምን ይሆናል? የሥላሴ ልጅነት ይገኛል ማለት ነው። የሥላሴ ልጆች ከሆኑ በኋላ ደግሞ በኋላ በቀረው ዘመን ደግሞ የግድ ምን ያስፈልጋል? ንስሐ ያስፈልጋል። ምስጢረ ንስሐ ደግሞ የግድ ነው ለመዳን ማለት ነው። ለመዳን የግድ ነው። በተለይ እነዚህ ደግሞ ሁለቱ ምስጢረ ንስሐና ምስጢረ ቁርባን ምን ይባላሉ? ተደጋጋሚ ምስጢራት ይባላሉ ማለት ነው። እነዚህ ሁለቱ ማለት ነው። በሕይወት ዘመናችን ሙሉ ማንኛውም ሰው እና ለምእመናንም እናንተ ስትሄዱ መንገር ያለባችሁ፣ መንገር ያለብን፣ ማስተማር ያለብን ንስሐ እየገባ ሰው ሆኖ የማይበድል ስለሌለ ንስሐ ይገባል። ቀኖናውን ለካህኑ ተናግሮ መጀመሪያ ይጸጸታል። ቀኖናውን ለካህኑ ይናዘዛል። ቀኖና ይሰጠዋል። ቀኖናውን ተቀብሎ ሲፈጽም ለካህኑ ይናገራል። ፍትሐት ዘወልድ ከተደገመለት በኋላ ወዴት ይሄዳል? ወደ ቁርባን ይሄዳል። ስጋውን በልቶ ደሙን ጠጥቶ ሚስጥራ እነዚህ በተደጋጋሚ ዳግመኛ ላለመበደል ይጋደላል። አሁንም ደግሞ ከበደለ አሁንም ደግሞ ይሄዳል። እነዚህ ለሁሉም ሰው የግድ የሚፈጸሙ ናቸው። እነዚህ ሶስቱ ግን ለሁሉም ሰው የግድ አይደሉም ማለት ነው። እነዚህ ደግሞ ሶስቱ ክህነት ካህን ካልሆንክ አትድንም ስለማይባል ለተመረጡ እግዚአብሔር ለፈቀደላቸው እግዚአብሔር ለመረጣቸውና በቂ ዝግጅት ላደረጉት ነው ክህነት የሚሰጠው። ስለዚህ ሁሉም ሰው ካህን መሆን አይጠበቅበትም ለመዳን ማለት ነው። ሌላው ተክሊል፣ ሁሉም ሰው በተክሊል ማግባት አይጠበቅበትም። ምክንያቱም በድንግልና የሚኖር ካለ በድንግልና ይኖራል። በድንግልና ኖሮ ወደ ምንኩስና ገዳም ሊሆን ይችላል፣ በምናኔ በብሕትውና ሊሆን ይችላል፣ ሊኖር ስለሚችል ግድ በተክሊል ካላገባ አትድንም አይባልም። በድንግልና መዳን ስላለ ማለት ነው። የመዳን የሰው ልጆች የመዳን መስመሮች ወይም የኑሮ መስመሮች ሁለት ስለሆኑ ማለት ነው። ቀንዲልም እንደዛው በስጋቸውና በነፍሳቸው በተለይም በስጋቸው ለታመሙ ሰዎች የሚፈጸም ስለሆነ ላልታመሙት ስለማይፈጸም የግድ አይሆንም ማለት ነው። እነዚህ ለሁሉ ሰው የግድ ያልሆኑ ናቸው። ወይም ደግሞ ለመዳን የግድ ያልሆኑ ለሁሉ አያድኑም ማለት አይደለም። ክህነት ራሱም ድኖ ሌላውን የሚያድን ነው ካህን። በተክሊልም ተጋብተው ጋብቻቸውን አስባርከው ወደ ድህነት በዛ ውስጥ ይጓዛሉ። ግን ለሁሉም ሰው የግድ አይደሉም ነው።
ስልጠናውን በበላይነት የሚያስተባብረው የሰንበት ትምህርት ቤቱ የትምህርት ክፍል ሐዋርያዊ ተልእኮ ክፍል ሲሆን በዚህም ስልጠና መሰረታዊ የሚባሉ የቤተ ክርስቲያን ትምህርቶች በስፋት እየተሰጡ ያለ ሲሆን ዝግጅቱን በይበልጥ በማኅበረ ቅዱሳን ዋናው ማዕከል የትምህርትና ሐዋርያዊ አገልግሎት ማስተባበሪያ መምህራነ ወንጌልን በመመደብና ብቁ የሆኑ የቤተ ክርስቲያን አገልጋዮችን በማሰልጠን የስብከተ ወንጌል ተደራሽነቱ እጥረት ያለባቸውን ስፍራዎች ችግር ለመቅረፍ መጠነ ሰፊ ስራዎችን በማከናወን ላይ ይገኛል። ሰልጣኞቹም በበኩላቸው ከመጡበት ጊዜ ጀምሮ ጥሩ አያያዝ እየተደረገላቸው እንዳለ ነግረውን በይበልጥ ደግሞ ከተለያዩ ስፍራዎች መሰባሰባቸው እርስ በርሳቸው ልምድ ለመለዋወጥ እንደረዳቸው ነው የሚናገሩት። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ዛሬ የዝግጅት ክፍላችን ወደዚህ ወደ ላፍቶ ቅዱስ ሚካኤል ቤተክርስቲያን በመምጣት እዚህ ማህበረ ቅዱሳን ስልጠና ሲሰጥ ቆይቷል። እሱን በተመለከተ የዝግጅት ክፍላችንም እዚህ የተማሪዎቹ ማደሪያ ዶርም ተገኝተናል። እስኪ ከተማሪዎቹ ጋር የተወሰነ ቆይታ እናደርጋለን። አብራችሁን ቆዩ። እስኪ ምን ይመስል እንደነበር አጠቃላይ ይሄ የዶርም ህይወታችሁ አንዳንድ ነገሮችን ትነግሩናላችሁ። ከየት እንደመጣህና ስምህን ትነግረኛለህ እስኪ በመጀመሪያ።
እሺ፣ ስሜ ብርሃኑ ጸዋይ እባላለሁ። ከደቡብ ኦሞ ማሌ ወረዳ ከገንቶ ቅዱስ ጊዮርጊስ ቤተክርስቲያን ነው። የዚህ ክፍል እኛ ከመጣንበት ወዲህ እንደሚገባን 1 ሰዓት 00 ስትል ወደ እራት እንሄዳለን። እራትን በልተን መተን እንደገና ከ2 ሰዓት እስከ 4 ሰዓት በቀሲስ አለምነው ማለት መምህር አለምነው አማካኝነት ትምህርተ ወንጌል እንማማራለን። ከዛ በኋላ በተረፈ መተን class ውስጥ ገብተን በየዶርማችን ውዳሴ ማርያም እንደግማለን። ውዳሴ ማርያም ደግመን እንደውም ከተቻለን ስብከተ ወንጌል ልምምድ በተወሰነ በአራትና በአምስት ሰዎች መካከል ስብከተ ወንጌል ልምምድ አድርገን ከዛ በኋላ እንተኛለን። ስለዚህ ይህንን ይመስላል።
እዚህ ዶርም ውስጥ ማደሪያ ክላሳችሁ ውስጥ ነው ማለት ነው ይህንን የምታደርጉት?
አዎ።
ከዛ ባለፈ እንደው ምናልባት ከዚህ በፊት እንደዚህ በጋራ ኖራችሁ ላይሆን ይችላል፣ ከቤተሰብ ጋር ነው የምትኖሩት እና እንዲህ ከተለያየ ቦታ መጥታችሁ አንድ ቤት ውስጥ ስትኖሩ እንዴት ነው አብሮነታችሁ፣ ያላችሁ ፍቅር፣ እርስ በርስ ያላችሁ ነገር እንዴት ነበር?
እርስ በርስ ያለነው ግንኙነትና ፍቅር እንግዲህ ሁላችን የክርስቶስ ልጅ በመሆኑ ቋንቋ 16 ብሔር ከስምንት ቋንቋ ነው የተሰበሰብነው። ከ16ቱ ብሔር ብሔረሰቦች ስምንት ቋንቋ ያለነ ህዝቦች ነን እዚህ የተሰባሰብነው። ስለዚህ እያንዳንዱ በተቻለ ሁላችን የሚያገናኘንና ሁላችን የሚያስኬደን ቋንቋ አማርኛ በመሆኑ አማርኛ በማውራት ጓደኝነትን ፈጥረን ዶርማችን ላይ የፈለገውን ጥያቄ እየጠየቅን አብረን እናድራለን ማለት ነው።
እሺ፣ አመሰግናለሁ። እስኪ ወደ አንተ ልምጣና ከየት እንደመጣህና አጠቃላይ የዶርም ህይወታችሁ ምን ይመስል እንደነበረ እስኪ።
ስሜ ደብረ ዘይት ደርግ እባላለሁ። የመጣሁት ከበና ጸማይ ወረዳ ከጎልዳ ቀበሌ ከቅዱስ ራጉኤል ስብከት ኬላ ነው። ወደዚህ የመጣነው ዛሬ ሁለተኛ ነው። ከዚህ በፊት 2011 ላይ የሰለጠኑትም አለ። ዛሬ እንደ ማጠናከሪያ ተብሎ ሁለተኛ ዙር ነው የተጠራነው። አዎ፣ ወንድማችን እንደገለጸው አሁን 1 ሰዓት ከ2 ሰዓት በኋላ ይሄ መምህር አለም ነው የሚያስተምረውን ከተማርን በኋላ እዚህ እንደገባነው ጸሎት ውዳሴ ማርያም እናደርሳለን። ከዚህ በኋላ አንድ ከኛ መሀል ተነስቶ አንዱ ይሰብካል። ሰባት ሰባት ነው ቡድኑ፣ ደግሞ እዛ ክፍል የሚያድሩትም ሰባት ናቸው። ከዛ አንዱ ተነስቶ ጉባኤ ይመራል፣ አንዱ ደግሞ ይሰብካል ማለት ነው። ከዛ ከሰበክን በኋላ ሁላችን ስልካችንን ዝጉ፣ አሁን ነገ ጠዋት ተነስተን ያው ሰዓቱ እንዳይሸራረፍ ብለን ምንድነው ስልኩን ዘግተን እንተኛለን ማለት ነው።
በጣም ጥሩ። እሺ፣ እንደው ከዚህ በተለየ መልኩ እስኪ ምን የገጠማችሁ ነገር አለ? እንደው ሁላችሁም መቼም ያው የሁሉም ሰው ጸባይ አንድ ላይሆን ይችላል። አንዳንዱ ሲተኛ ማንበብ ይፈልጋል፣ አንዳንዱ ደግሞ ሊያንኮራፋ ይችላል። እስኪ ከዚህ አንጻር እንደው የሆነ ለየት ያለ ነገር የገጠማችሁ አለ?
አለ። ከዚህ ደግሞ እንደገባነው አንድ የክላሳችን አለቃ ብለን ጨነቀው የሚባል መርጠናል። ስሙ ጨነቀው ይባላል። እሱ ደግሞ ባለው ነው እኛ የምንሄደው። ሁላችን ያው እርስ በርስ ቋንቋው ልዩ ነው። ሰባት ነው የመጣነው እዚህ፣ ሰባቱ ሰባቱ ሌላ ሌላ ቋንቋ ነው የሚተባበር፣ ምንድነው communicate የሚያደርጉ የሉም። እነዚህ ደግሞ በአለቃው አማካኝነት አለቃው እንዳለው እኛ መሰረቱን እናደርጋለን ማለት ነው።
ለሱ ትታዘዛላችሁ ማለት ነው።
እንታዘዛለን ማለት ነው።
የዶርማችሁ አስተዳዳሪ እሱ ነው ማለት ነው። በጣም ጥሩ። እሺ፣ አለቃው አንተ ነህ። እስኪ እንደው አለቃ እንደመሆንህ የዚህ የማደሪያ ክፍሉ አጠቃላይ የልጆቹ ጸባይ ምን ይመስል ነበር? ከተለያየ ስፍራ ነው የመጣችሁት እንግዲህ።
ስሜ ጨነቀ በላይ እባላለሁ። ከደቡብ ኦሞ ዞን ከደቡብ አሪ ወረዳ ከዴል ቀበሌ መጥቻለሁ። እና በዚህ ክላስ እንደመጣን እንግዲህ በዚህ ክላስ ያሉት ችግሮችን ምናልባት እንግዲህ እዚህ አሁን እኛ በራሳችን ሳሙና የምንተባበር ነገር የለም። የዚህ ቅዱስ ሚካኤል እንትን ላፍቶ ቅዱስ ሚካኤል ሰንበት ትምህርት ቤቶች ነው እኛንም ደግፈው እና ምናልባት ሳሙና ቢጎላቸው ክላሱ ላይ ያለው የማጠር ነገር ሲገኝ እነዚህን ውጭ እናገራለሁ። ሲጀመር ደግሞ እነዚህ ከሌላ ሌላ ሌላ አሁን ለምሳሌ ብዙ ቋንቋዎች ስምንት ነው እያሉ ነው ወንድሞቻችን። እና ከስምንቱ መጥቶ ግን እንደ ስምንቱ ብሔረሰብ አይደለም የምንቀመጠው፣ እንደ አንድ አባት ልጅ ነው የምንቀመጠው። እኔ ደግሞ ወገኖቼ እንዲህ እናድርግ። አሁን ለምሳሌ ማታ ስብከቱን ነው የምንለማመደው። ለሰባታችን 7 ቀን እንጽፋለን። እንጻፍና ከዛም በኋላ ሰባቱን ቀን ሰኞ እስከ እሁድ እንጽፋለን። ከዛ እጣ እንዲህ ሸርበን ቁጭ እናደርጋለን። የራስን ስታነሳ እለቱ ማን እንደሆነ ትረዳዋለህ። ከዛም በኋላ በዛ እለት ውዳሴ ማርያም የምታደርስ ትሆናለህ። ሁለተኛ ደግሞ ጉባኤ መሪ ለእከሌ ማን ይሆናል? ለምሳሌ ወንድማችን ሰመረ ጉባኤ መሪ ከሆነ መምህር ማሙዬ አስተማሪ እንዲሆን መምህር ማሙዬ አንተ አስተማሪ ሁን፣ አንተ ሰባኪ ሁን አልላቸውም። ያን እጣው ላይ ምን እላለሁ? እንደገና ሰኞ እስከ አርብ ሰኞ ሰባኪ መምህር ሰመረ፣ ከዛም በኋላ እንደዛም ብዬ ሰመረ ሰኞ ሰባኪ፣ እንደገና ሁለት ሁለት ጽፋለሁ። ሰኞ ሰባኪ፣ እንደገና እሁድ ጉባኤ መሪ ብዬ ከጻፍኩት ያነሳሉ። እጣውን ሳነሱ ሳነሱ ሁለት እጣ ያነሳል። ሳነሳ አንደኛው ሰባኪ የሚል ነው፣ ሁለተኛ ጉባኤ መሪ ይላል። ከዛ በላዩ ላይ እንትን አለ፣ ከላይ ሰኞ የምትል አለች፣ ወይም እለቱን ስም ይገልጻል። ከዛም በኋላ ያነሳን ሰኞ ጉባኤ መሪ ነኝ፣ እሁድ ሰባኪ ነኝ፣ ራሱን ብሎ ለይቶ ስንገዛ ነበር። ደስ በሚል ሁኔታ ያለምንም ጭቅጭቅ ያለ ምንም ሁከት እየቆየ ነው። ደስ ይላል። ዶርማችን እንግዲህ ይታዙልናል። እንደ አንድ አባት ልጆች ሆነን ነው የምንታዘው። በጣም ደስ የሚል ሁኔታ የቆየ ነው።
በጣም ደስ ይላል። እንግዲህ አንተ ከዚህ የዶርም አባላቶችህ ጋር ያለውን ችግር የሚያስፈልጋቸውን ነገር እየወሰድክ ለሚያስተባብሩ አካላት ትነግራለህ። እነሱ ደግሞ አስፈላጊውን ነገር ያሟላሉ ማለት ነው።
አዎ።
እንደው ከዛ ባሻገር ከተለያየ ቦታ እንደ መምጣታችሁ የተለያየ ቋንቋ ነው የምትናገሩትና ሌላ ቋንቋ ለመናገር ሙከራ አላደረጋችሁም እርስ በርስ?
ያው ሙከራውን እያደረገን እኔ አረኛ ቋንቋ ነው የምናገረው።
አንተ ምን ቋንቋ ነው የምትናገረው? አረኛ ነው የምትናገረው?
አዎ።
እስኪ ሌላ ምን ቋንቋ ለመድክ?
ሌላ እዚህ መጥቼ እንግዲህ የሰላምታ ቋንቋ ገና እንግዲህ ከመጣን 15 ቀናችን ነው። ሰላም መባባል።
እስኪ በአሪኛ ሰላም በለኝ እስኪ።
ላቅማዮ።
ላቅማዮ። ምን ብዬ ነው መልሰው?
ላቅሚየት።
ላቅሚየት።
አዎ፣ ላቅሚየት ይለዋል።
ጎበዝ ነኝ አይደል? ሌላ ቋንቋ ምን ቻልክ እስኪ ከአሪኛ ቋንቋ ውጭ?
ከአረኛ ቋንቋ ማለኛ።
ማለኛ ቻልክ?
አዎ።
በማለኛ ሰላም በለኝ እስኪ።
በማለኛ ኮሽዳ።
ኮሽዳ።
አዎ።
በጣም ጥሩ። እሺ፣ ከስምህ ጀምርልኝና ከየት እንደመጣህ ንገረኝ።
ስሜ ሰመረ ብዙልቴ ይባላለሁ። ከማሌ ደቡብ ኦሞ ዞን ከማሌ ወረዳ ቅድስት ሥላሴ ቤተክርስቲያን ነው ከካትዋካ የመጣው። እኛ ከመጣበት ቀን ጀምሮ ያው ወንድሞቻችን እንደተናገረነው መሰረት ሁለተኛ ዙር ነው እዚህ የላፍቶ ቅዱስ ሚካኤል ሰንበት ትምህርት ቤቶች ማደራጃ ትምህርት ቤት ማለት ነው። ከዚህ አሁን የመጣው ሁለተኛ ዙሩ ነው። ያው ከመጣበት ቀን ጀምሮ ያው የተለያየ ቋንቋ ከ16ቱ ብሔረሰብ ስምንት ቋንቋዎች ነው እዚህ የመጣሁት ማለት ነው። ከዚህ ከስምንቱ ያው እኛ እዚህ ሰባት ልጆች ሆነን እዚች ዶርም ላይ ቆይተናል እስከ አሁን ድረስ ማለት ነው። ያው ወንድማችን አለቃ ጨነቀ እንደተነጋገርነው መሰረት ያው ከተለያዩ ቋንቋ ያው እንደ አንድነት እንደ ኦርቶዶክስ ተዋሕዶ እምነቱ መሰረት ተደርጎ ያው አንድ ሆኖን ከተለያዩ ቋንቋ አንድ ቋንቋ ተደርጎ እኛ እስከዚህ ሰዓት ድረስ ቆይተናል ማለት ነው። ያው ከዛ የቆየንበት መሰረት ያው እነሱ አረኛ ነው የምነጋገረው፣ እኔም ማለኛ ነው። አንዱ በነኛው፣ አንዱ ሀመረኛ ነው፣ ዳስነችኛ የተለያየ ቋንቋ ነው። እዚህ ግን በዶርማችን ውስጥ ያሉት ሰባት ተማሪዎች ናቸው። ያው በሰባቱ ተማሪዎች በየቀኑ በየማታ ማታ ምሽቱ የሚሰብከው በአንደኛ በአማርኛ ርዕስ ያስነሳል። ከዛ በኋላ በራሳቸው ቋንቋ እየሰበከ እየተማማርን እስከ ድረስ ቆይተናል።
እሺ፣ በጣም ጥሩ። እንደው ወደዚህ ቦታ ስትመጣ ምንድን ነበር ጠብቀህ የመጣኸው? እዚህ ስትደርስ ያገኘኸው ነገር ደግሞ ምንድን ነው? እንደዚህ በጋራ መኖሩ ላይ።
ከዚህ ያገኘነው ነገር
ብቻህን ነው የመጣኸው አንተ ከአካባቢ?
አይ፣ ከልጆች አራት ልጆች ነው።
አራት ናችሁ?
አዎ።
እሺ፣ እዚህ ስትመጣ እንዴት ነው ያገኘኸው አቀባበል?
ከዛ ስንመጣ እዚህ የተቀባበሉት እዚህ የላፍቶ ያሉት ላፍቶ ለሰንበት ተማሪዎች ያው በጣም ሁኔታ ነው የተቀባበሉት። ያው ስመጣ ማደሪያ አዘጋጅቶኛል። እንደገና በሚገባ ለኛ ሳሙና ሰጥቶናል። ያው እራትም ቁርስም ያው እንደ ሁኔታው ተደርጎ እስከዚህ ያደርሳል።
እሺ፣ እናመሰግናለን።
አልቦ ነገር።
ተመልካቾች፣ አሁን ደግሞ የምንገኘው እዚህ ሰልጣኞች የሚመገቡበት ቤት ነው የምንገኘው። ወደ ውስጥ ገብተን አጠቃላይ የምግብ አቀራረቡ፣ የምግብ ስርዓታቸው ምን ይመስላል የሚለውን የምንከታተል ይሆናል። በድጋሚ አብራችሁን ቆዩ።
ልክ 6 ሰዓት ሲል ምሳቸውን ይበላሉ። ቁርስ ላይ ደግሞ 2 ሰዓት አካባቢ ሲሆን ቁርሳቸውን ይበላሉ። ማታ ላይ ደግሞ 1 ሰዓት ሲሆን በዚህ መሰረት schedule ኡ በዚህ ሰዓት ነው ያለው። በዚህ ሰዓት መሰረት እያንዳንዱን ነገሮች ያደርጋሉ ማለት ነው። ይመገባሉ። የሚመገቡ ሰዓት በዚህ ሰዓት ይሆናል ማለት ነው። እንደምንመለከተው ያው ልጆቹ 6 ሰዓት ሲሆን ወደ መመገቢያ ክፍላቸው ደርሷል። ስለዚህ ለ15 ደቂቃ የሚሆን ያው በጸሎት ከፍተው ነው ምግባቸውን የሚጀምሩት። አቡነ ብለው ይጀምራሉ። ከዛ በኋላ ከጨረሱ በኋላ ደግሞ ስብሐት ብለው ይጨርሳሉ ማለት ነው።
መንፈስ ቅዱስ አሐዱ አምላክ አሜን። አቤቱ አምላካችን መድኃኒታችን እግዚአብሔር ሆይ፣ የእነ አብርሃም ማዕዳቸውን ባርከው፣ ዛሬ ማዕዳችን እንድትባርክልን እንድትቀድስልን ዘንድ። አቡነ ዘበሰማያት እንበል። አቡነ ዘበሰማያት ይትቀደስ።
ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት
አልቦ ነገር።
እንግዲህ የትምህርት ሁኔታውን ስንመለከት ትምህርቱ የሚጀመረው ያው ጠዋት 2 ሰዓት ሲል ቁርሳቸውን ይመገባሉ። ከተመገቡ በኋላ ቀጣይ ሂደቶች ይኖራሉ። ያው 2:30 አካባቢ ሲል ማህበረ ቅዱሳን ያዘጋጃቸው የተለያዩ መምህራን አሉ። በእነሱ መምህራን ይመጡና ከመጡ በኋላ ትምህርቱ የሚቀጥል ይሆናል። እስከ 6 ሰዓት ይሰጣል። ያው የተለያዩ credit hour ያላቸው ትምህርቶች አሉ። ለምሳሌ 8 credit hour ያለው ትምህርት ከሆነ ቀኑ ሙሉ ይሰጣል ማለት ነው። ከ2 ሰዓት እስከ 6 ሰዓት ይሆናል። ቀጣዩ ደግሞ እረፍት ሰዓት ይኖራቸዋል። 6 ሰዓት ከተመገቡ በኋላ የእረፍት ሰዓታቸው 7:30 ሲል ይገባሉ። ከ7:30 እስከ 11 ሰዓት ባለው ሰዓት ቀጣዩን ትምህርት ይማራሉ። እንደ ትምህርቱ ይዘት ነው። ሊያጥርም ይችላል፣ ሊሰፋም ይችላል። እንደ ትምህርቱ ይዘት ይሆናል አጠቃላይ ትምህርቱ የሚሰጠው። አጠቃላይ ያለው ሁኔታ ከማህበረ ቅዱሳን ጋርና ሰንበት ትምህርት ቤቱም በበላይነት በመሆን ያዘጋጁት መርሃ ግብር ነው። እነዚህ ደግሞ ሰልጣኞቹ ተማሪዎቹ ወደ ቦታቸው በሚሄዱበት ጊዜ ደግሞ ያው ከዚህ በፊትም ከሰማችሁ ሰልጣኞቹ በቦታቸው እንግዲህ ከጠረፋማ የሀገሪቷ ክፍል ከደቡብ ኦሞ እንደመምጣታቸው በቦታቸው ብዙም ትምህርተ ወንጌል ወይም ደግሞ ስብከተ ወንጌል ያልተስፋፋበት ቦታ በመሆኑ ነው ሰንበት ትምህርት ቤቱም የመረጠበት ዋናው ምክንያት ምንድን ነው? በቦታቸው አካባቢ ብዙም ስብከተ ወንጌሉ የላቸውም። ብዙ የቤተ ክርስቲያን እዚህ እኛ እዚህ በአዲስ አበባም በተለያዩ ቦታዎች እንደምናገኘው ትምህርት እነሱ በዛ በሀገረ ስብከታቸው ወይም በቦታቸው እነዚህን ትምህርቶችን በተጨማሪም ደግሞ ቤተ ክርስቲያንም ያልተስፋፋባቸው ቦታዎች በመሆኗ በዛ ምክንያት ነው ሰንበት ትምህርት ቤቱም የመረጠው። ስለዚህ ሰንበት ትምህርት ቤቱ እነዚህን ሰልጣኞች ከወሰደ በኋላ፣ ከተማሩ ከሰለጠኑ በኋላ፣ እዛ ከሄዱ በኋላ ደግሞ እዛ ያለው ማህበረሰባቸው፣ እዚህ የሚማሩት በአማርኛ ቋንቋ ነው የሚማሩት። ያው ከስምንት ብሔረሰብ የተውጣጡ ናቸው። ቋንቋቸው ስምንት ብሔረሰብ ነው። ብሔረሰባቸው አጠቃላይ ደግሞ 16 ብሔረሰብ ነው። ስለዚህ ቋንቋቸው ግን ስምንት ብሔረሰብ ነው። ስለዚህ እነዚህ ተማሪዎች ከተማሩ በኋላ ደግሞ ሄደው ሲያስተምሩ በምንድን ነው የሚያስተምሩት? በቋንቋቸው ነው የሚያስተምሩት። ለእነሱ የሚያስፈልጓቸው ግብአቶች ሲያስተምሩ በቻለው አቅም ሰንበት ትምህርት ቤቱ ከሌሎች አጋሮች ጋር በመቀናጀት ብዙ ነገሮችን ያው ለማሟላት ይጥራል። እነዛን ትምህርቶች ከተማሩ በኋላ ደግሞ ወደ ቦታቸው ከሄዱ በኋላ ትምህርታቸውን በቋንቋቸው ያስተምራሉ ማለት ነው። ስለዚህ አጠቃላይ ያለው ሂደት ይሄንን ይመስላል።
እኔ የመጣሁበት ከደቡብ አሪ ወረዳ ከሙቲ ቀበሌ ከአቡነ ገብረ መንፈስ ቅዱስ ቤተክርስቲያን ነው የመጣሁት። እዚህ ስንመጣ ከጠበቅነው በላይ ብዙ ነገር የተደረገልን ነው። እኛ እዛ አካባቢ ላይ በገጠሪቷ ቤተክርስቲያን ላይ ብዙ አገልጋይ የላትም። አሁን እዚህ ስንመለከት ብዙ አገልጋዮች፣ ሰባኪያን፣ መዘምራኖች አሉ። ግን እዛ ቦታ ላይ ደግሞ ሰባኪያን ወንጌል የሚያዳርሱ ሰዎች የሉም። ግን እኛ ይሄንን ችግር እዛ ያለውን ለማስወገድ ብለን በጠሩን አማካኝነት እዚህ መጥተን ከጠበቅነው በላይ ትምህርት እየተሰጠን፣ እናም ይሄንን ትምህርት ደግሞ የሰጡንን መክሊታችንን ተቀብለን ሀገራችን ላይ ሄደን ለማትረፍ ዝግጁ ነን።
እዚህ ከመጣን ወዲህ ያየነው ነገሮች ቢያንስ ቢያንስ በክርስቲያናዊ ስነ ምግባር በኦርቶዶክስ ተከታዮች ላይ በእኛ ሀገር ላይ የሚደረጉትና የመናፍቃን ጫናና በዚሁ ሀገር ላይ ያለነው ነገር፣ በዚህ በአዲስ አበባ በኩል ያለነው ነገር ስንመለከት በጣም ሰማይና ምድር ነው። ስርዓተ ትምህርት ብዙ የቤተ ክርስቲያን ስነ ስርዓትም ተማምረናል። ሰባቱ ምስጢራተ ቤተ ክርስቲያን የምትለው፣ አምስቱም አዕማደ ምስጢር የምትባለው፣ አንድ ተዋሕዶ ተከታይ ለመሆን ምን እንደሚያስፈልገን፣ ደግሞ ከተጠመቀን በኋላ ምን እንደሚያስፈልገን፣ ክርስቲያናዊ ስነ ምግባር፣ ክርስቲያን እንዴት ኑሯችን እንዴት እንደምንኖር፣ ለክርስቲያናዊ ኑሮ ምን ምን ነገር እንደሚያስፈልገን ብዙ ምስጢራዊ የሆነ ቤተክርስቲያን ትምህርቶችን በሚገባው ተማምረናል። ስለዚህ ከዚህ በኋላ ሄደን ያን ነገር ሁሉ በተግባር ላይ እናውላለን ብለን ነው የምናስበው።
እኔ የመጣሁት ያው ከደቡብ ኦሞ ከደቡብ አሪ ወረዳ ከዛቢ ስብከተ ኬላ ነው የመጣሁት። ስሜ ዲያቆን አብርሃም በላቸው ይባላል። ያው በእርግጥ እንግዲህ ያው ለእኛ አስተዋጽኦ ያደረጉ ያሉትን ነገር ያው የሚያስተላልፈው ብዙ ያው እኛም ስናስተላልፍም ስንጠይቅም ያው ለመማርም ያው ብዙ እያስተላለፈን ያው ለእኛ እየከፈሉ አስተዋጽኦ ያደርጉናል ማለት ነው። አሁንም ማስተላለፍ የምፈልገው ያው አሁንም ያው ያልደረሰበት ወንጌል ያልደረሰበትን ቦታ አለ፣ የእግዚአብሔር ማንነት የማያውቁበትን ቦታ አለ። እነዛንም አሁን ያው አስተምሮ እንደኛ ቀሪዎችንም እንደዚሁ እየቀጠሉ እያሰናጠሉ ያው ፍሬ አፍርቶ ያው ተኪ እንደገና ሌላ ለማፍራት ያው ከኛም የበለጡትን ከኛ ስር ያሉትንም አምጥቶ እንዲያሰለጥኑ ያስተላልፈው። በእኛ አካባቢ ያው ብዙ ዋና ነገር ያው ጸር የሆነው የመናፍቃን እንቅስቃሴ ብዙ ያው ዛሬ እንግዲህ አንድ ሰው ከኛ ጋር ውሎ ማለት ነው ዛሬ ዛሬ እንግዲህ ጌታ ቀብቶኛል ብሎ ትንቢት ይናገራሉ እያለ ማለት ነው። ብዙ ያው የኛም ሃይማኖት እምነቱ ስላልገባ ያው ትንቢት ይናገራሉ እያለ ሰውን ወደዛ የመነጠቅ ስራ፣ ይሄ ከኦርቶዶክስ ሃይማኖት ወደ ራሱ ሃይማኖት የማኮበለል ስራ እየሰሩ ስለሆነ እኛም ያው በዛ ውስጥ ብዙ ያው እየተጋጨን ውጣ ውረድ ያለን እኛም በተማርነው ኃይል ያው ህዝቡን እያስተማረን ከዛም የሄዱትንም ወደዚህ እየመለሰን ነው ማለት ነው። አሁንም ከዚህ በኋላ ሄደን ያው በሰፊው ከዛ ወደዚህ ለመመለስ ጥረት እንደምናደርግ ይመስለኛል ማለት ነው።
ይህንን ስራ ሲሰራ ብዙ የረዱን ያስተባበሩን አካላት አሉ። እነሱን ማመስገን እንፈልጋለን። ከመጀመሪያው ስንጀምር ያው የደብሩን አስተዳዳሪም የደብሩን ስብከተ ወንጌልን ማመስገን እንፈልጋለን። ብዙ ያደረጉላቸው ነገሮች አሉ። ብዙ ግብአቶችን አሟልተውላቸዋል። ስለዚህ የደብሩን አስተዳዳሪ የደብሩን ስብከተ ወንጌል ማመስገን እንፈልጋለን። በመቀጠል ደግሞ እዚሁ የደብሩ ሰንበት ትምህርት ቤትና ማህበረ ቅዱሳንንም ማመስገን እንፈልጋለን። ያው ሰንበት ትምህርት ቤቱ የኛው ደብር ነው። ከሰንበት ትምህርት ቤቱ ግን አባላት ብዙ የሚያግዙ ይህንን ነገር ከግብ እንዲደርስ ብዙ የሚጥሩ አባላት ስላሉ እነሱንን ማመስገን እንፈልጋለን። የማህበረ ቅዱሳንም አገልጋዮችንም ማመስገን እንፈልጋለን። በተጨማሪም ደግሞ ማዕድም ሊሆን ይችላል የተለያዩ ነገሮችን በማምጣት ሲያግዙን ለነበሩ ለምእመናኑም ማመስገን እንፈልጋለን።
የላፍቶ የቅዱስ ሚካኤል ሰንበት ትምህርት ቤትን ማመስገን እፈልጋለሁ። እዛ እነሱ ለራሳቸው ሳይበቁ ሳይሆን ለራሳቸው በቅተው ግን እዛ ገጠሪቱ ላይ ላሉት ለልጆቻቸው፣ ለወንድሞቻቸው፣ ለእህቶቻቸው እና ለአባት ለእናቶቻቸው በማዘን እኛ እነዚህ ሰዎች ነፍሳቸው እንዲድን ወደ እግዚአብሔር ቤት ወደ እግዚአብሔር ልጅነት እንዲያገኙ በማሰብ እነዚህ ሰዎች ከኛ መለየት የለብን፣ እኛ አንድ ነን፣ ስለዚህ የእግዚአብሔርን ልጅነት ማግኘት አለባቸው ብሎ በማሰብ ይህንን ነገር እያደረጉ ስለሆነ እነርሱን በተለይ ላመሰግን እወዳለሁ።
የዚህ የላፍቶ ደብረ ትጉሃን ቅዱስ ሚካኤል ቤተክርስቲያን አጥቢያ ሰንበት ተማሪዎችንና አጠቃላይ ሰበካ ጉባኤዎች በጣም ማመስገን ነው የምንፈልገው። ከዚህ በፊት የአፍ መፍቻ ቋንቋ አድርጎ አሰልጥኖ በ2009 ላይ አሰልጥኖ በአንደኛ ዙር ላይ ስልጠና ሰጥቶኝ እንደውም በስመ አብ ብሎ ማማተቡን ያሳወቁት እነሱ ናቸው። ከዚህም በተጨማሪ ባለነው እውቀት በትንሹ እያገለገልን ያለ አሁንም እንደ ቁስቆሳ እንዲቆሰቆስ ደግሞ ተጨማሪ ገንቢ የሚሆን ትምህርት እንዲወስድብን ድጋሜ ጠርቶ አምጥቶ አሁን በሚገባ ትምህርት ሰጥቶልናልና በጣም ነው የማመሰግነው። የላፍቶ ደብረ ትጉሃን ቅዱስ ሚካኤል ሰንበት ተማሪዎችንና ሰበካ ጉባኤዎችን በጣም ነው የምናመሰግነው።
አማኑኤል ሞከናጽንዳ ሳቢት እንድንኮሬ ማርያም፣ አማኑኤል ሞከናጽንዳ ሳቢት እንድንኮሬ ማርያም፣ ኮሬ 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 ሳቢት እንድንኮሬ ማርያም፣ ኮሬ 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 ሳቢት እንድንኮሬ ማርያም፣ አማኑኤል ሞከናጽንዳ ሳቢት እንድንኮሬ ማርያም፣ አማኑኤል ሞከናጽንዳ ሳቢት እንድንኮሬ ማርያም፣ ኮሬ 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 ሳቢት እንድንኮሬ ማርያም፣ ኮሬ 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 ሳቢት እንድንኮሬ ማርያም።
አልቦ ነገር።
ተመልካቾቻችን፣ የዛሬው የግብረ ሐዋርያት መርሃ ግብራችን ከዚህ ከላፍቶ ደብረ ትጉሃን ቅዱስ ሚካኤል ቤተክርስቲያን ወደ እናንተ ስናደርስ የነበረውን ይመስል ነበረ። ይህንን መርሃ ግብር ሀገር ውስጥም ሆናችሁ እንዲሁም በመላው ዓለም ሆናችሁ የምትከታተሉ ኦርቶዶክሳውያን በሙሉ ማህበረ ቅዱሳን እያደረገ ላለው የሐዋርያዊ አገልግሎት ድጋፍ ማድረግ የምትፈልጉ ከሆነ ከስር ስክሪኑ ላይ ባስቀመጥንላችሁ የባንክ የሂሳብ ቁጥር ተጠቅማችሁ ድጋፍ ማድረግ የምትችሉ መሆኑን እንገልጻለን። ሳምንት በሌላ የግብረ ሐዋርያት መርሃ ግብር ድጋሜ እስከምንገናኝ ድረስ እኔ ከወዲሁ እሰናበታለሁ። መልካም ሳምንት ይሆንላችሁ።
አልቦ ነገር።
ዘኢተ